بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. አድማጮቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ደርሳችን ላይ ስለ ነቢዩላህ እድሪስ ወደ ህዝባቸው መላክ፣ የቃቢል ዙርያዎች ምድር ላይ ፈሳድ እንዳበዙና ይህንንም ፈሳድ ለማቆም ነቢዩላህ እድሪስም ጂሃድ አውጀው እሳቸውም ፊ ሰቢልላህ እንደተዋጉ፣ ከዚያም አራተኛው ሰማይ ላይ የወጡበትን ምክንያትና እዚያም ሲደርሱ እንዴት እንደሞቱ አይተናል። በዛሬው ደርሳችን ላይ ኢንሻአላህ ከነቢዩላህ እድሪስ ሞት በኋላ የአደም ልጆች ወደ ምን እንዳመሩ እንመለከታለን። ነቢዩላህ እድሪስ ከሞቱ በኋላ ለተወሰነ ጊዜ ያህል ለአደም ልጆች ሌላ ነቢይ አልተላከም ነበር። ሰዎች በአላህ አንድነት እያመኑ ቢኖሩም እየፈጸሙት የነበረው ፈሳድ አስከፊና ስነ ምግባራቸው አስጠያፊ እየሆነ መጣ። ሰይድና ኢብኑ አባስ ረዲየላሁ አንሁ እንደገለጹልን በዚህ ጊዜ ትንሽም ቢሆን ሰውን ሲመክሩና አላህን በሐቁ ሲገዙት የነበሩት አላህ በሱረቱ ኑህ ላይ የጠቀሳቸው ወድ፣ ስዋዕ፣ የጉት፣ የዑቅና ነስር የሚባሉ ሷሊህ ሰዎች ነበሩ። እነዚህም ሷሊህ ሰዎች ሲሞቱ ሸይጣን መጣና ከጊዜ በኋላ እንዳትረሷቸው ድሮ ይቀመጡበት ቦታ ላይ ለሁሉም በስማቸው አንዳንድ ከድንጋይ የተሰራ ምልክት አስቀምጡላቸው ብሎ መከራቸው። ሸይጣን ይህን ለምን እንዳሰበ ባለመመራመር ይህንን ሸይጣናዊ ምክር በመቀበል በሁሉም ሷሊህ ሰዎች ስም አንዳንድ ምልክት አስቀምጠው ትተው ሄዱ። ከዚያ ትውልድ ውስጥ ማንም ሰው ይህን ጣዖት መገዛት አልጀመረም ነበር አሉ ሰይድና ኢብኑ አባስ። ነገር ግን ያ ትውልድ እየመነመነና እየጠፋ ሲመጣ በአላህ አንድነት የነበራቸው እውቀት እየቀነሰ ሲሄድ ሰዎች በደስታቸውና በሐዘናቸው ጊዜ ወደ እነዚህ ጣዖቶች እየመጡ እየተሻሹትና እየተባረኩ እየሳሙት ቀስ በቀስ ወደ ሽርክ መግባት ጀመሩ። አዲስ ትውልድ ሲመጣ ደግሞ የእነዚህን ሷሊህ ሰዎች ታሪክ ፍጹም ሳያውቅ ሙሉ ለሙሉ ጣዖቶቹን እንደ ጌታ አድርጎ መገዛት ጀመረ። ሁሉም ሰው ሽርክ ውስጥ ገብቶ ሳለ በምድር ላይ አንድ ሰው ብቻ አላህን ይገዛ ነበር። ይህም ሰው ኖህ ይባላል። ኖህ የነቢዩላህ እድሪስ ዙርያ ሲሆን ነቢዩላህ እድሪስ የኖህ ቅድመ አያት ናቸው። አላህ ባሻው ጊዜ ነቢዩላህ ኖህን በረሱልነት ወደ ህዝባቸው ላካቸው። ሰይድና ኢብኑ አባስ ወበይነ አደመ ወኑህ 10 ቁሩን አሉ። በአደምና በኖህ መካከል 10 ትውልድ ነበር አሉ። ይህ ማለት አደም በሞተ በ1000 ዓመት ነው ነቢዩላህ ኖህ የተላኩት። አሁን ነቢዩላህ ኖህ ዳዕዋቸውን የጀመሩት ስለ አላህ አንድነት አንድ ነገር የማያውቁ፣ ምንም ነገር ማወቅ የማይፈልጉ፣ ቀልባቸው የደረቀና አፈንጋጭ ህዝብ ላይ ነበር። አድማጮቻችን፣ ነቢዩላህ ኖህ እነዚህን ሰዎች ለ950 ዓመታት ዳዕዋ ሲያደርጉላቸው በጣት የሚቆጠሩ ሰዎች ብቻ ነበር ያመኑላቸው። በዘመናችን አንዳንድ ሰዎች ልጆቻቸውን፣ ባሎቻቸውን ወይም ሚስቶቻቸውን ወይም የቅርብ ዘመዶቻቸውን ሶላት እንዲሰግዱ ወይም ሂጃብ እንዲለብሱ ወይም ደግሞ ሐራም ድርጊቶችን ከመፈጸም እንዲቆጠቡ ለጥቂት ቀናቶች ይመክሯቸዋል። ከዚያም ወቀሳ ይጀምሩና መጨረሻ ላይ ተቆጥተው ዋጋ የለውም ወይም ደከመኝ አልቻልኩም በማለት ተስፋ ቆርጠው ይተዋቸዋል።
እንዲያውም አንዳንዶቹ ትክክለኛ እርምጃ እየመሰላቸው ሲለቱ ረሒምን ወይም የዝምድናን ገመድ ይቆርጣሉ። እነሆ የነቢዩላህ ኑሕን ዳዕዋ ስንመለከት ለ900 ዓመታት ኡመታቸውን ወደ አላህ አንድነት ሲጠሩ በትዕግስትና ባለመሰላቸት ነበር። አላህ በቁርአኑ ሲገልጽልን إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم። ኑሕን ወደ ህዝቦቹ ስንልከው ያቺ የምታሳምመዋ ቅጣት ከመምጣቷ በፊት ህዝቦችህን አስጠንቅቃቸው በማለት ነበር። ነቢዩላህ ኑሕም ከዚህ የሚከተለውን ለህዝባቸው አሉ። قال يا قوم إني لكم نذير مبين፣ ህዝቦቼ ሆይ እኔ ለእናንተ የማያጠራጥር አስጠንቃቂ መልእክተኛ ነኝ። أن اعبدوا الله واتقوه وأطيعون፣ አላህን ተገዙት፣ አላህን ፍሩ፣ እኔንም ታዘዙኝ። يغفر لكم من ذنوبكم ويؤخركم إلى أجل مسمى፣ ከኃጢአቶቻችሁም ይምርላችኋል፣ ለዚያ ለተወሰነውም ጊዜ ድረስ ያቆያችኋል። إن أجل الله إذا جاء لا يؤخر لو كنتم تعلمون። ያቺ የተወሰነችዋም ጊዜ የመጣች እንደሆን አጀላችሁ ማለት ነው፣ ወደ ኋላ አትቆይም። ይህን የምታውቁ ቢሆን ኖሮ በታዘዛችሁኝ ነበር አሉ። ነቢዩላህ ኑህ ህዝቦቻቸውን በሁሉም አይነት መንገድ ሞከሯቸው። በምክርም ሆነ በማባበል ምንም አልሰማ አሉ። አሁንም አላህ በቁርአኑ ሲገልጽልን ከዘበት ቀውሙ ኑሕን ልሙርሰሊን፣ የኑህ ህዝቦች መልእክተኛቸውን በውሸት አስተባበሉ። إذ قال لهم أخوهم نوح ألا تتقون፣ ወንድማቸውም ኑሕ አላህን አትፈሩም ወይ አላቸው። إني لكم رسول أمين፣ እኔም ለእናንተ ታማኝ መልእክተኛ ነኝ። فاتقوا الله وأطيعون፣ አላህን ፍሩ እኔንም ታዘዙኝ። وما أسألكم عليه من أجر إن أجري إلا على رب العالمين፣ በምጠራችሁ ነገር ላይም ምንም ዋጋ አልጠይቃችሁም፣ ምንም ክፍያ አልፈልግም። ዋጋዬ ወይም ምንዳዬ የዓለማት ጌታ ላይ ነው፣ እሱ ነው የሚከፍለኝ። ፈተቁ ላህ ወአጢኡን፣ አላህን ፍሩ እኔንም ታዘዙኝ አሉ። የነቢዩላህ ኑሕ ዳዕዋ አሁን በጣም እየጠበቀ መጣ። ለእያንዳንዶቹ የግል ቤታቸው በመሄድ ማናገር ጀመሩ። በቡድንም ሆነ በተናጥል ሲያገኟቸው ያናግሯቸዋል። በምስጢርም ወይም በአደባባይ ይመክሯቸዋል። ነገር ግን ነቢዩላህ ኑሕን የሚሰማ ሰው ጠፋ። ለአላህም ቅሬታቸውን በዚህ አይነት ሁኔታ ገለጹ። ቃለ ረቢ ኢኒ ደዓውቱ ቀውሚ ሌይለን ወነሃራ፣ ጌታዬ ሆይ ህዝቦቼን ቀንና ማታ ወደ አንተ ጠራኋቸው። ፈለም የዚድሁም ዱዓኢ ኢላ ፊራራ፣ ጥሪዬ ከመሸሽ በስተቀር ምንም አልጨመረላቸውም። ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም፣ ወደ አንተ ምህረት በጠራኋቸው ቁጥር ጀዓሉ አሳቢአሁም ፊ አዛኒህም፣ እንዳይሰሙኝ ጣቶቻቸውን ጆሮዎቻቸው ውስጥ በማድረግ ደፈኑት። ወስተግሸው ቲያበሁም፣ እንዳያዩኝ ደግሞ ፊታቸውን በጨርቃቸው ይከናነቡታል። ወአሰሩ ወስተክበሩ እስትክባራ፣ በዚህም ድርጊታቸው ጸኑ፣ ከልክ ያለፈም ኩራት ኮሩ። ነቢዩላህ ኑሕም ቀጥለው ثم إني دعوتهم جهارا፣ ከዚያም በጩኸት ወደ አንተ ጠራኋቸው። ثم إني أعلنت لهم وأسررت لهم إسرارا፣ በአደባባይም በምስጢርም ጠራኋቸው። فقلت استغفروا ربكم إنه كان غفارا፣ ጌታችሁን ምህረት ጠይቁት፣ እርሱም መሐሪ ነውና። ዩርሲል ሰማአ ዓለይኩም ሚድራራ፣ አላህ የተብቃቃ ዝናብ ያወርድላችኋል። ወዩምዲድኩም ቢአምዋልን ወበኒነ ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ፣ ገንዘብና ልጆችን አትክልቶችንና ወንዞችን ይለግሳችኋል። ማለኩም ላ ተርጁነ ሊላሂ ወቃራ፣ ምን ነው ምን ሆናችኋል የአላህን ፍራቻ የማትሹት? ወቀድ ኸለቀኩም አጥዋራ፣ በተለያየ ደረጃ ፈጠራችሁ፣ ማለትም ከአንዲት ጠብታ ልጅ አደረጋችሁ፣ ከልጅም ትልቅ ሰው አደረጋችሁ በማለት ወቀሳቸውን አሰሙ። አድማጮቻችን፣ በነቢዩላህ ኑህ ዘመን አንድ ካፊር ንጉሥ ነበር። ሰውን በሙሉ ለኑህ እንዳያምኑለትና ጣዖት ከመገዛት እንዳይቆጠቡ ያስጠነቅቃቸውና ያበረታታቸው ነበር። የኑህንም ስም በማጥፋትና የሰውን አስተሳሰብ በመቀየር ከፍተኛ ጥረት አደረገ። አድማጮቻችን፣ ይህ ንጉሥ ነቢዩላህ ኑህ ላይ ሲያደርግ የነበረውን አይነት ድርጊት በተለይ እንደ ስም ማጥፋት አይነቱን ዛሬም ዛሊሞች ሙስሊሙ ላይ ትንሽ ለየት ባለች ቋንቋ ይህን ድርጊት ማድረጉን ተያይዘውታል። እነዚህ ሰዎች አሸባሪዎች ናቸው፣ እነዚህ ሰዎች ሊያጠፏችሁ ተነስተዋል፣ ሸሪዓ ሊያውጁብን ነው እያሉ የሰውን አስተሳሰብ ለመበከል ይጥራሉ። ይህም የዛሊሞች መንሃጅ ነው። ነገር ግን አላህ ለነቢዩላህ ኑህ ፈረጅ እንዳመጣላቸው ቢኢዝኒላህ ለእኛም ፈረጅ እንደሚያመጣ አትጠራጠሩ ኢንሻአላህ። ንጉሳቸውም ጥቂት ሰዎች ነቢዩላህ ኑህን መከተል ሲጀምሩ አየ። እነዚህም ተከታዮች የህብረተሰቡ የመጨረሻ ደረጃ የሚሰጣቸው እንደ ድሆች በባሪያነት የሚያገለግሉና ደካሞች መሆናቸውንም አስተዋለ። የእነዚህም የሰዎች ብዛት በአንዳንድ ሐዲስ ላይ 10 ሰዎች ብቻ ይባላል። በሌላ ሪዋያ ላይ ደግሞ 80 ሰዎች ብቻ ናቸው ተብሏል። ተመልከቱ፣ በ950 ዓመታት ውስጥ ምን ያህል ሰው እንዳመነና የነቢዩላህ ኑህ ኢማንም ምን ያህል እንደነበረ መገንዘብ ትችላላችሁ። ይህም ንጉሥ የእነዚህ ጥቂት ሰዎች ኑህን መከተል ምንም አልጣፈጠውም። ነቢዩላህ ኑህን አስጠርቶ ዳዕዋህን እንድታደርግ እንፈቅድልሃለን፣ ሰውም እንደፈለገ ይሰማሃል፣ እኛም እናምንልሃለን። አንተ ግን ለዚህ ሁሉ አንድ ነገር ማድረግ አለብህ አለ። እኛ የተከበርንና የበላዮች ስለሆንን እምነትህን የምንቀበል ከሆነ ከድሆችና ደካማዎች ጋር መደባለቅ ስለማንፈልግ እነዚህን ድሆችና ደካማ ሰዎች አባራቸው አለ። ይህንንም አባባሉን አላህ በሱረቱ ሁድ ላይ ጠቅሶልናል። ፈቃለ አልመለኡ አለዚነ ከፈሩ ሚን ቀውሚህ፣ ከኑህ ሕዝብ ትላልቆቹና ኩራት ያለባቸው ለኑህ ይህንን አሉ። ማ ነራከ ኢላ በሸረን ሚስለና፣ አንተ ከኛ የተለየህ ሰው ሆነህ አትታየንም፣ ከኛ የተሻልክ ሰው ሆነህ አትታየንም። ወማ ነራከ እተበዐከ ኢላ አለዚነ ሁም አራዚሉና ባዲየ ራእይ፣ አንተንም የተከተሉት የእኛ ዝቃጮች አስበው እንኳን ማነጻጸር የማይችሉ የራሳቸው ውሳኔ የሌላቸው ሆነው ነው የሚታዩን። ወማ ነራ ለኩም ዐለይና ሚን ፈድልን በል ነዙንኩም ካዚቢን፣ ከእኛም የተሻላችሁ ሆናችሁ አትታዩንም፣ እንዲያውም የምትዋሹ ነው የሚመስለን አሉ። ነቢዩላህ ኑህም ሲመልሱላቸው ቃለ ያ ቀውሚ አረአይቱም ኢን ኩንቱ ዐላ በይነትን ሚን ረቢ፣ ሕዝቤ ሆይ ከጌታዬ ያገኘሁትን ግልጽ ማስረጃ አታዩትም ወይ? ወአታኒ ረሕመተን ሚን ዐንዲሂ ፈዑምየት ዐለይኩም፣ ራሕመቱን ከእርሱ ዘንድ ሰጥቶኝ ሳለ ለእናንተ ባትገለጽም፣ أنلزمكموها وأنتم لها كارهون፣ እየጠላችኋት ውሰዷት ብለን እናስገድዳችኋለን ወይ? ويا قوم لا أسألكم عليه مالا፣ ሕዝቦቼ ሆይ ላመጣሁት መልእክት ገንዘብ አልጠይቃችሁም። إن أجري إلا على الله፣ ምንዳዬም አላህ ዘንድ ነው። وما أنا بطارد الذين آمنوا፣ አማኞቹንም አላባርራቸውም። إنهم ملاقو ربهم ولكني أراكم قوما تجهلون፣ እነርሱም ጌታቸውን የሚገናኙ ናቸው፣ ነገር ግን እናንተ ጃሂሎች ሆናችሁ ነው የምትታዩኝ። ويا قوم من ينصرني من الله إن طردتهم፣ ሕዝቤ ሆይ አማኞቹን ባባርር ማን ነው ከጌታዬ ቅጣት የሚያድነኝ? أفلا تذكرون፣ ትንሽ እንኳን ቢሆን አታስቡም ወይ? ትንሽ እንኳን ቢሆን አታስታውሱም ወይ? አለ። ነቢዩላህ ኑሕም ያጠነሰሱትን ሴራ እንዳወቀባቸው ስላወቁ አሁን እልህ ጀመሩ። قالوا يا نوح قد جادلتنا فأكثرت جدالنا፣ ያ ኑሕ ተከራከርከን፣ ክርክርህንም አበዛኸው። فأتنا بما تعدنا إن كنت من الصادقين፣ የአላህ ቅጣት ይመጣባችኋል ብለህ የምታስፈራራንን እውነተኛ ከሆንክ እስቲ አምጣው በማለት እልህ ውስጥ ገቡ። ነቢዩላህ ኑሕም ሲመልስላቸው قال إنما يأتيكم به الله إن شاء وما أنتم بمعجزين፣ ያንን ቅጣትማ የሚያመጣባችሁ ከፈለገ አላህ ነው፣ እናንተም የማትቻሉ አይደላችሁም አላቸው። አሁን ከእልሁም አልፈው ነቢዩላህ ኑሕን በኃይል ማስፈራራት ጀመሩ። قالوا لئن لم تنته يا نوح لتكونن من المرجومين፣ ያ ኑሕ ይህንን አባባልህን የማታቆም ከሆነ በድንጋይ ከሚደበደቡት አንዱ ትሆናለህ አሏቸው። በዚህ ጊዜ ነቢዩላህ ኑሕ ለመጀመሪያ ጊዜ በኃይለኛና በሚያስፈራራ ንግግር እነዚያ ያስተባብሏቸውን ህዝባቸውን ተናገሯቸው። واتل عليهم نبأ نوح إذ قال لقومه፣ ያ ሙሐመድ የኑሕን ዜና ለኡመትህ ንገራቸው፣ ኑሕም ለህዝቡ ባለ ጊዜ يا قوم إن كان كبر عليكم مقامي وتذكيري بآيات الله፣ ሕዝቤ ሆይ እናንተ መሃል መኖሬና በአላህም ተአምራት እናንተም ማስታወሴ ከከበዳችሁ فعلى الله توكلت፣ በአላህ ተወኩል አድርጌያለሁ። فأجمعوا أمركم وشركاءكم፣ ከጣዖቶቻችሁ ጭምር ተባብራችሁ ምክራችሁን አንድ አድርጉ። ثم لا يكن أمركم عليكم غمة፣ ምክራችሁም የምስጢር ሳይሆን ሳትሸሽጉት ግልጽ አድርጋችሁ። ثم اقضوا إلي ولا تنظرون፣ ምንም ነገር ሳትጠብቁ የፈለጋችሁትን አድርጉኝ አሉ። በሌላ አነጋገር አብራችሁ ተባብራችሁ በምስጢር ሳይሆን በግልጽ እውነት ደፋር ከሆናችሁ እኔን አንድ ነገር ለማድረግ ተነስታችሁ ኑ አሏቸው። ይህ አባባል ከባድና ካፊሮችን የተፈታተነን አነጋገር ነበር። ታዲያ የኖህ ህዝብስ ለዚህ ጥያቄ ምን ነበር መልሳቸው? ወይስ ምን ያደረጉት ነገር ነበር? የዚህም መልስ የምናየው በሚቀጥለው ሳምንት ዝግጅታችን ላይ ሲሆን የነቢዩላህ ኑህ ህዝብም እንዴት በሚያስገርም ሁኔታ እንደጠፉ ስለ ነቢዩላህ ኑህ ልጅም እምቢተኛነት እንመለከታለን። ስላዳመጣችሁኝ አመሰግናለሁ።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.